አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ዘፈንና ውጤቱ። ይህችም ራስ ክንፍ አውጥታ እየዞረች ሰብካለች። ይህች ራስ የተቆረጠችው በዘፈን ምክንያት ነው። ዘፈን የሰውን ልቡና ተቆጣጥሮ የሚገዛ ስለሆነ ኃጢአት ነው። መጽሐፍ ቅዱስ እየዘፈኑ ከአጋንንት ጋር ይጫወቱ ነበር ይላል። ዘፈንና ውጤቱ። የዮሐንስን አንገት ያስቆረጠችው ዘፈን በሁለት ሄሮድያድ ተዘፍና በሄሮዶስ ልቦና ጣዖት ሆኖ ነው ዘፈን አንገት ያስቆረጠችው። ማርቆስ ወንጌል ምዕራፍ 6 ቁጥር 12። ዘፈን ልብን ተቆጣጥራ የሰውን አስተሳሰብ ትቀይራለች። ዘፈን የተረሳ ነገርን እያሳሰበች ሰውን ወደ መጥላትና ወደ ስጋዊ ፍቅር ትነዳለች። ዘፈን እንብላ፣ እንጠጣ፣ ዝሙትን እንስራ፣ እንጥላ፣ እናፍቅር የተቀያየረ ማንነት እንድንያዝ ያደርገናል። ምን ልፈጽም፣ ምን እናድርግ ታሰኛለች። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 7። ዘፈን ሰካራምነትን፣ መዳረትን፣ ሟርትን፣ ጣዖት ማምለክን፣ ጥል፣ ክርክርን፣ ቅንዓትን፣ ቁጣንና አድመኝነትን፣ መለያየትን፣ ምቀኝነትን፣ መናፍቅነትን፣ ግድያን የመሳሰሉ ሰይጣናዊ ድርጊቶችን የሚደግፍ የሚያበረታታ የቃየል ልጆች የዘፈን አይነት ነው። ብዙ ጊዜ ዘፈን ከመጠጥና ከጥጋብ በኋላ የሚከሰት የእኩያን መዝናኛ መሳሪያ ነው። ሐዋርያው ሕዝቡም ሊበሉ ሊጠጡም ተቀመጡ፣ ሊዘፍኑም ተነሱ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 7 እንዳለው በየመጠጥ ቤቱ በየጭፍራ ቤቱ የሚዘፍኑ ዘፈኖች ከእግዚአብሔር መንገድ በወጡ ሰዎች የሚፈጽሙ ናቸው። ይህንን ተግባር እንዲስፋፋ ለጊዜያዊ ትርፍ ብሎ ጭፍራ ቤቶችንና የዝሙት ተቋማት የሚከፈቱ ሁሉ የማህበረ ክርስቲያን አባል እንደሆኑ አይፈቀድላቸውም። አባታቸው ዲያብሎስ እንዳስተማራቸው ከጨዋታና ከዘፈን በቀር የፍቅርንም ስራ አያውቅምና ምግባር ሃይማኖት የላቸውም። መጽሐፍ ቅዱስ ዛሬ በሀገራችን የክፉ ሰዎች ስራ እያለ የሚጠቅሳቸው ስራዎች ቁጥር ከጊዜ ወደ ጊዜ እየበዛ እየመጣ ነው። የስጋ ስራዎች በግልጽ በግላጭ እየተፈጸመ ነው የምንሰማቸው። ሬዲዮንም የምናያቸው የቴሌቪዥን መስኮቶች ለ24 ሰዓታት ይህንኑ እንድንፈጽም ነው የሚሰብኩን። በአዲስ አበባና በሌሎች ታላላቅ ከተሞች የመጠጥና የጭፍራ ቤቶች ቁጥር ከቀን ከቀን ቀን ሽቅብ እየተመነደገ ይገኛል። የእነዚህ ቤቶች መበርከት የተጠቃሚዎች ቁጥር መበራከቱን ያሳያል። የሚገርመው ብዙዎች የእነዚህ የስካርና የዝሙት መናኸሪያ ተቋማት ባለቤቶች የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ነን የሚሉት ልብ በሉ የሚሉ መሆናቸውን ነው። በሰይጣን የሚታለሉት ዝም ማለት ኃጢአት ነው። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11። የቤተ ክርስቲያናችን የሕግና የስርዓት መጽሐፍ በፍጹም ይህንን የዘፈንና የጭፍራ የመጠጥ ቤትና ዳንኪራ ስራን አይደግፍም። በፍጹም ዘፋኝ አትሁን፣ በፍጹም አትስከር ይላል መጽሐፍ ቅዱስ። ይህንን መልእክት በእውነት የቤተ ክርስቲያን መልእክት ነው። በእውነት እንለወጥ፣ በንስሐ እንጽዳ፣ ንስሐ እንግባ። ጠጥተን ሰክረን ጨፍረን ዘፈንና ያመጣነው መንፈሳዊ ትርፍ መንፈሳዊ ለውጥ የለም። ብዙዎች ወንድሞችና እህቶች እኮ በእኛ የተለዋወጠ ማንነት እየተዘባበቱብን ብዙዎች ወሰዱብን። ወገኖች የተለዋወጠ ማንነት አይኑረን። ስካርና ጭፈራ የኛ ግብር አይደለም። ጠዋት ለቅዳሴ ቤተክርስቲያን የሄደ እግራችን ማታ በየመጠጥና ጭፍራ ቤት ሊመላለስ አይገባም። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 11። ተኩላ እንዳይነጥቀን ወደዚህ ከኃጢአት ወደ መራቅ ወደ ንስሐ ፍቅር እንግባ፣ ወደዚህ ፍቅር እንሰብሰብ። ምክንያቱም ከመንጋችን ባለጋራችን ጥንተ ጠላት ብዙዎችን እየነጠቀን መንጋችን ባዶ እያደረገብን ነው። ዘፋኞችም ተውን፣ ከኛ ራቁ። ቤተክርስቲያናችን ውስጥ ጧፍ ጥላ ይዛችሁ አትዝፈኑ። የዜማ መገልገያዎችን ልቀቁልን። አትጥቀሱ ቅዳሴያችንን፣ ዜማችንን ለክፉ ስራችሁ አታውሉት፣ አትቀላቀሉብን። እውነት ነው። አይ ባይ አታችኋል። ቤተክርስቲያን ውስጥ ገብታችሁ ስትቀረጹ፣ በየገዳማት አድባራት ገብታችሁ ለዚሁ ዘፈን ስራችሁ ስትቀረጹ አላፈራችሁም? አሁን ግን በእግዚአብሔር ስም እንቃወሟቸዋለን። ቤተ ክርስቲያን በንስሐ መማፀኛ እንድታደርጉት ብቻ እንማልዳቸዋለን። በእውነት የሚዘፍኑት፣ የሚጨፍሩት፣ የሚጠጡት፣ የሚሰክሩት ሀብተ ወልድ ስመ ክርስትና የተሰጣቸው የእኛ መንጎችና አባቶች ሊነግሩን ስለ መንጋው ሊመቱልን ሊሞቱልን ይገባል። አባቶቻችን እንደ ቀድሞ አባቶች ለመንጋዎቻችን ሟች ያድርግልን። እኛንም በፍጹም ንስሐ ተመልሰን መልካም መንጋ ያድርገን። እንግዲህ የአባቶቻችን አምላክ ቅዱስ እግዚአብሔር ይመስገን። እንግዲህ ውድ የዩቲዩብ ቻናል ቤተሰብ ሁላችሁም ዘፈን ውጤቱ ምንድን ነው? እንዲሁም ደግሞ ዘፈን ጥሩ እንዳልሆነ እግዚአብሔር እንደማይወድ በግልጽ በመጽሐፍ ቅዱስ ላይ ያስቀምጦልናል። ሁላችንም ከዘፈን መጠንቀቅ አለብን። ንስሐ መግባት አለብን። ሁላችንም ወደ ቤተ ክርስቲያን መመለስ አለብን። ከክፉ ነገር መራቅ አለብን። እንግዲህ ውድ የዩቲዩብ ቻናል ቤተሰብ ሁላችሁም አክሱም ቲዩብ ላይ subscribe፣ share፣ follow እየሆናችሁ እንድትከታተሉኝ እላችኋለሁ። ቸር እንሰንብት።